ጤና ይስጥልኝ። ይህ ከሁሉም ሚዲያ ፕሮግራማችን ነው። እንኳን በድጋሚ በሰላም ተገናኘን። እንደምን ከረማችሁ? እንደምን አላችሁ? እኔ በጣም ደህና ነኝ። ክቡራትና ክቡራን፣ ያው እንግዲህ ምንም እንዳሰብኩት ሞልቶልኝ ቶሎ ልመለስ አልቻልኩም። በጣም ታላቅ ይቅርታ ጠይቃለሁ። የጀመርነው መጽሐፍ ዛሬ ክፍል 3 ይመስለኛል እንቀጥላለን። ከይቅርታ ጋር እንግዲህ ስለዘገየው፣ ስለዚህ ቀጥታ ካቆምንበት እንቀጥላለን። የአባ ተስፋ ስላሴ ሞገስ ከቢቢሲ ጋር ያደረጉትን ቃለ ምልልስ በተመለከተ ነው አዲስ ለሆናችሁ። ስለዚህ ክፍል 2 ማለት የመጽሐፉ ምዕራፍ ክፍል 2 ከሚለው ጥያቄ ቁጥር 5 ላይ ደርሰናል። እስከ ጥያቄ ቁጥር 5 ድረስ ያለውን ጥያቄና መልስ ተሰጣተናል። አስታውሳለሁ ያለውን ነገር አንብቤላችሁ ነበር። ዛሬ እንግዲህ ከዛ ምዕራፍ ተነስተን ጊዜ ሳላባክን ቀጥታ ወደ ምንባቡ ገባለሁ። ምን ይላል? በይበልጥ ታሪኩን ግልጽ ለማድረግ ይላል። አንድ ድንቅነሽ ወይም ሉሲ አዳምና ሔዋን ይላል አርስቱ። ዘላለማዊ የሆነ የብርሃን አምላክ ሕያው እግዚአብሔር የሰው ዘር መገኛ ምንጭ ያደረጋቸው እንቁዎች ሲሆኑ ሁሉም ኢትዮጵያውያን እንደሆኑ ማስረጃ ያለው ስለሆነ የማይታበል እውነት ነው። አዳምና ሔዋንም ማለት ነው። ይኸውም ስለ ሰው ዘር አመጣጥ አጥኚዎች የሆኑ ተመራማሪዎች፣ አንትሮፖሎጂስቶች እና አርኪኦሎጂስቶች በዓለም ውስጥ ሰው መሰል የሆነ ብዙ ቅሪተ አጽሞችን አግኝተዋል። ነገር ግን ከብዙ ድካም በኋላ በ1974 ዓ.ም እንደ ፈረንጆች አቆጣጠር በቤተ አማራ ወይም ወሎ ክፍለ ሀገር በአፋር ሀዳር ወረዳ በትክክል የመጀመሪያው ሰው የሆነ የሴት አጽም እንዳገኙ የተረጋገጠ እውነት ነው። ይህም አጥንት ድንቅነሽ ወይም ሉሲ ብለው ሰይመውታል። ከዚያም በኋላ በተከታታይ በአዋሽ ወንዝ ሸለቆ አካባቢ ብዙ የሰው ቅሪት አጽሞችን እንዳገኙ በተለያዩ መጽሔቶችና ዜናዎች ወይም ጋዜጣ የተመዘገበና የቀረበ ስለሆነ የማይካድ እውነት ነው። እንዲሁም ደግሞ በመጽሐፍ ቅዱስ ስለ መጀመሪያው አዳም በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እንደተጻፈው ሕያው እግዚአብሔር ሰውን በመልካችን በእኛ አምሳል እንፍጠር ያለውን በማዕከለ ምድር በኢየሩሳሌም ነው የሚሉ አሉ። በዚያን ዘመን ኢየሩሳሌም የኢትዮጵያ የነበረ ቢሆንም ነገር ግን ማዕከለ ምድር ኢየሩሳሌም ነው ማለት ፍጹም የሆነ ስህተት ነው። ማዕከለ ምድር ማለትም የመሬት ወገብ ሲሆን የምድር ወገብም የሚያቋርጠው ኢትዮጵያን ነው እንጂ ኢየሩሳሌምን አይደለም። ኤደን ገነት ማለትም ከዓለም ውስጥ በቀን 4 አየር ንብረት የሚገኝባትና 9 ሀገር አቋራጭ የሆኑ ወንዞች የሚፈልቁባት ተራራማዋ ኢትዮጵያ ብቻ እንደሆነች የማይካድ ቢሆንም ራሱም ሕያው አምላካችን በኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 እስከ 14 ላይ ከአራቱ ታሪካዊ የሆኑ ወንዞች አንዱ የሆነ ጊዮን ወይም አባይ የኢትዮጵያን ምድር ከቦ ያጠጣል በማለት ኤደን ገነት መሆኗን አረጋግጧል። ሌሎች ወንዞች ማለትም በኤፌሶን ዙሪያ ብቻ ወርቅና የከበረ ድንጋይ ያለው መሆኑን ሲገልጽ፣ ጤግሮስና ኤፍራጥስ ደግሞ ይፈሳሉ አለ እንጂ ያጠጣሉ አላለም። ስለዚህ ከዚህ በላይ እንደተብራራ ሁሉ የመጀመሪያው የሰው ዘር ምንጭ የሆነች ሉሲ ወይም ድንቅነሽ በኢትዮጵያ ምድር እንደተገኘች ሁሉ የመጀመሪያዎቹ የሰው ልጅ ሁሉ አባትና እናት የሆኑ አዳምና ሔዋንም በምድረ ኢትዮጵያ ለመፈጠራቸውና በኤደን ገነት ለመኖራቸው ከፍ ብሎ በዘፍጥረት በተገለጸው መሰረት የማይታበል እውነት ነው። ሀ ማስረጃ Lucy the Beginnings of Humankind by Donald Johnson and Matilda Eddy 1981 New York ይላል። National Geography volume 130 number እያሉ ብዙ biography ጠቅሰዋል እዚህ ላይ። Newsweek the International News Magazine January 11 1988 አፕሪል 2001 ወዘተርፈ እያለ ብዙ biography ዎችን እዚህ ላይ ጠቀሱት አለ። ታይም መጽሔት ያወጣውን July 23 2001፣ Time volume 155 number 9 July 2002፣ Time volume 161 number 25 page 68 to 70 June 23 2003፣ ሰላምታ the In-Flight Magazine of Ethiopia Airlines volume 9 number 1 page 11 to 80 April to June 1992፣ volume 17 number 2 page 62 to 64 April to June 2000 እያሉ ብዙ ብዙ ነው የሚጠቅሱት። ክቡራን አንባቢያን ብዙ ማስረጃ መጥቀስ ይቻላል። ነገር ግን ለሚያምን የተጠቀሱት ይበቃሉ ይላሉ።
The Destruction of Black Brown Civilization, Great Issue of the Race from 4500 BC to 2000 AD, the Ethiopian Empire, Ethiopian's Oldest Daughter Egypt, 1976, page 62 to 66። ይሄ ራሳቸው ቀጥታ በእንግሊዝኛ የጻፉትን ነው direct ማነብላችሁ። እሺ፣ ትርጉም፦ በመጥፋት ወይም በመደምሰስ ላይ ያለ የጥቁሮች ስልጣኔ፣ ይኸውም ትልቅ አስፈላጊ ስለ አንድ ሕዝብ ወይም ነገድ ከ4500 ከክርስቶስ ልደት በፊት እስከ 2000 ዓ.ም after AD የኢትዮጵያውያን መንግስት ወይም አገዛዝ ትልቋ የኢትዮጵያ ሴት ልጅ ግብጽ ናት። 1976 ገጽ ከ62 እስከ 66 በቻንስለር ዊሊያም ቺካጎ። እንግዲህ እነዚህ ለዚህ ዋቢ አድርገው ያቀረቧቸው መጽሐፍት ናቸው። ብዙ ናቸው። እሺ፣ አሁን ወደ ክፍል ሁለት የሄዱና በዛው ርዕስ ስር ሆኖ ንዑስ ርዕስ መሆኑ ነው። ጤፍ የኤደን ምርጥ ተክል ነው ይላል። በኤደን ገነት ልዑል እግዚአብሔር ከፈጠራቸው እጽዋት ውስጥ ለሰው ዘር ሁሉ ለምግብነት ከተሰጡት በከፊል አንደኛ ከማይነቅዙት ጤፍ፣ ዳጉሳ፣ ሰናፍጭ፣ ጎመን ዘር ወዘተ። ሁለተኛ ከሚነቅዙት ውስጥ ደግሞ ገብስ፣ ስንዴ፣ አጃ፣ ባቄላ ወዘተ። ሶስተኛ ከሚፋጁት ውስጥ በርበሬና ሚጥሚጣ፣ ቁንዶ በርበሬ ወዘተ። አራተኛ ከቅባት እህሎች ደግሞ ተልባ፣ ሰሊጥ፣ ኑግ፣ ሱፍ የመሳሰሉ ናቸው። በእንጀራና በዳቦ ተጋግረው ከሚበሉት የእህል አይነቶች ውስጥ በሕያው እግዚአብሔር ፈቃድ ለመጀመሪያዎቹ የሰው ዘር ሁሉ ምንጭ ወይም አባትና እናት ለሆኑ ለኢትዮጵያን ብቻ ለምግብነት ባርኮ የፈቀደላቸው ከማይነቅዙት ውስጥ ከላይ እንደተጠቀሰው ጤፍ መሆኑን በተግባርና በዓይን የሚታይ ስለሆነ እውነት ነው፣ አይካድም። ይሁን እንጂ ዘላለማዊ የሆነ ሕያው አምላክ በቅዱስ ዳዊት አድሮ እንደተናገረው አንተ ባህርን እንዳትናወጥ አጸናህ፣ ከውሃውም ውስጥ ሁለት ዘንዶችን አወጣህ፣ የዘንዶችንም ራስ ቀጥቅጠህ አጣፍጠህ ለኢትዮጵያውያን ምግባቸውን ሰጠሃቸው ነው ያለው። መዝሙር 73 እስከ 74 ከቁጥር 13 እስከ 15። እንደገና ጤፍ ከሌሎች እህሎች ጋር ተቀላቅሎ መድኃኒት ስለመሆኑ ደግሞ ሕዝቅኤል ምዕራፍ 4 ከቁጥር 9 እስከ 10፣ ዕዝራ ምዕራፍ 4 ከቁጥር 51 እስከ 53 ይቀጥላል። እና ዘንዶ ወይም እባብ ያለው አነጋገር ትርጉሙ በጥንቱ የኢትዮጵያን ሰብአ ቋንቋና በጥንቱ ግዕዝ አረማይስጥ ቋንቋ እንዲሁም በዛሬው ግዕዝና ኢትዮጵያዊኛ ወይም አማርኛ ጥቁር ጤፍና ነጭ ጤፍ ማለት ነው እንጂ በቁሙ ዘንዶ ማለት አይደለም። የዘንዶና የእባብ ስጋ በአሁኑ ዘመን በዓለም ዘንድ ተወዳጅ የሆነ ምግብ መሆኑም የታወቀና የተረጋገጠ ቢሆንም ነገር ግን ኢትዮጵያውያን በኦሪቱ ሕግ መሰረት ርኩስ የሆነ እንስሳ ፈጽሞ ስለማይበሉ ብቻ ነው። ዘዳግም 11 ቁጥር 1 እስከ 47፣ ዘሌዋውያን ምዕራፍ 14 ከቁጥር 3 እስከ 23 ይመልከቱ ይላል። ከላይ በተጠቀሰው መሰረት ዘንዶ ያለመሆኑን የሚያረጋግጥ በቂ የሆነ ማስረጃ ነው እላለሁ። በአሁኑ ዘመን የጤፍ ምርትና ምግብ ሁለት አይነት መሆኑ ቀርቶ በማዳቀል ማለትም በሰው ሳይሆን በሕያው አምላክ ፈቃድ አምስት አይነት ሆኗል። ሀ ይኸውም ጥቁር ጤፍ፣ ለ ቀይ ጤፍ፣ ሐመሩ ሐ ሰርገኛ ጤፍ፣ መ ነጭ ማኛ ጤፍ፣ ሰ እንዲሁም ከሁሉም አይነት የሆነች ቡኒ የምትባለው ደግሞ በአንድ ወር የምትደርስ የጤፍ ዝርያ ነች። አንደኛ። ስለዚህ ነቢዩ ጤፍን ከባህር ተገኘ ያለበት ትርጉሙ ደግሞ በጥሩ መሬት በተንጣለለ ሜዳ ላይ የተዘራ ጤፍ ቡቃያው እንደ ወለደ ንፋስ ሲነፍስበትና ሲያወዛውዘው የጠዋት ፀሐይ ጮራ እንዳረፈበት ሲመለከቱት እንደ ባህር ማዕበል ሲገለባበጥ ስለሚታይ ነው በባህር የመሰለው። መዝሙር 73 ከቁጥር 13። ሁለት፣ ቅዱስ ዳዊት ጤፍን በእባብ የመሰለበት ዋና ምክንያት ደግሞ ጤፍ ሲታጨድ ነዶውና ዘለላው የሚያሙለጨልጭ ከመሆኑም በላይ ሲጋገር ደግሞ እንጀራውን በጣም ለስላሳ በመሆኑ ነው። መዝሙር 73 ከቁጥር 14 ቁጥር 14። ሶስተኛ፣ ራሱን ቀጥቅጠህ ያለበት ደግሞ ማለት የዘንዶን ራስ ቀጥቅጠህ የሚለውን የቅድሙን ለማስታወስ ፈልገው ነው። ራሱን ቀጥቅጠህ ያለበት ደግሞ ጤፍ ሲወቃ በበሬዎች ከተረገጠ በኋላ ምርቱን ከገለባው የሚለየው በረጃጅም ጨንገር ወይም በዱላ ስለሚመታ ሲሆን ገለባው ደግሞ በጣም ለስላሳ ነው። ስለዚህም ለፍራሽና ትራስ ስራ ያገለግላል። መዝሙር 73 74 ከቁጥር 12 እስከ 15 ይመልከቱ። ሶስተኛ፣ ጤፍ ከምግብነት ሌላ ምን ይሆናል? የንጉሶች ንጉሥ፣ የገዢዎች ገዥ፣ የአማልክቶች አምላክ፣ የብርሃኖች ብርሃን የሆነ እውነተኛ አምላክ ሕያው እግዚአብሔር መዝሙር 46 ከቁጥር 1 እስከ 9፣ መዝሙር 49 ከቁጥር 1 እስከ 4፣ መዝሙር 83 ቁጥር 7፣ መዝሙር 85 ቁጥር ከ8 እስከ 10 ወዘተ።
የጊዮን ወንዝ ከቦ የሚያጠጣው በኤደን ገነት በኢትዮጵያ ፈጥሮ ላስቀመጣቸው የሰው ዘር ሁሉ የመጀመሪያ ላደረጋቸው ለአዳምና ሔዋን ጤፍ ፍሬውን ለምግብነት ሲፈቅድላቸው ገለባው ደግሞ ለልዩ ልዩ ግንባታ እንዲያውሉት አድርጎ ነው የባረከላቸው። ይኸውም ጤፍ ፍሬውን በወፍጮ ተፈጭቶ በጣም የሚያምር እንደ ንብ ሰፈፍ አይናማ የሆነ እንጀራና ዳቦ፣ እንጎቻና ጭኮ፣ ገንፎና ቂጣ፣ ፍርፍርና ጨጨብሳ፣ አጥሚት እንዲሁም ጠላና አረቄ በመሆን ለምግብነትና ለመጠጥ የሚያገለግል ሲሆን በተለይ ደግሞ የጤፍ እንጀራ ከዶሮ ወጥ ጋር የኢትዮጵያውያን ብሔራዊ ምግብ መሆኑን በዓለም ዘንድ የታወቀና የተረጋገጠ ከመሆኑም በላይ እያንዳንዱ ኢትዮጵያዊ ያለ የጤፍ እንጀራ ለመኖር እንደሚያዳግተው አይካድም። የጤፍ ገለባው ደግሞ እንደ ዛሬው ዘመን በዓለም ውስጥ ሲሚንቶና ኖራ ባልተፈጠረበት ዘመን ገለባ ከሲሚንቶና ኖራ በበለጠ ሁናቴ ከክርስቶስ ልደት በፊት ጀምሮ እስከ ዛሬ ድረስ በኢትዮጵያ ውስጥ ለተለያዩ ግንባታዎችና ለሕንፃ ስራ፣ ለቤት ወረቀት ማጣበቂያ በማገልገል ላይ እንደሆነ የተረጋገጠ ነው። በገለባ የተለሰነ ቤትም ብርድ የለውም። ስለዚህ በመላው ኢትዮጵያ ውስጥ የሚገኙ ታላላቅ ገዳማትና አድባራት ከክርስቶስ ልደት በፊት ጀምሮ እስከ ዛሬ ድረስ ሳይፈርሱና ሳይጠገኑ እንደነበሩ አሉ። ቤተ ክርስቲያኖቻቸውንና ዕቃ ቤቶቻቸውን እንዲሁም ደግሞ ምርፋቆቻቸውንና ደጀ ሰላሞቻቸውን በድንጋይም ሆነ በእንጨት የተገነቡትና የተለሰኑት የጤፍ ገለባ በጭቃ ተቦክቶ ሲሆን ከእነዚህም ውስጥ ጥቂቶቹ የተሰሩት ፎቅና ምድር ሆነው እንደሆነ አይካድም። እስከ ዛሬ ድረስ በዓይን ይታያሉና ነው። የነገስታቱ ቤተ መንግስቶች፣ አዳራሾችና ቤቶች እንዲሁም የሕዝቡ ቤቶችም ቢሆኑ የተሰሩት የሥነ ጥበብ ቅርጻቸው ወይም አሰራራቸው ሁሉ የተለያየ ሆኖ ነገር ግን እንደ ገዳማቱና አድባራቱ የጤፍ ገለባ በጭቃ ተቦክቶ የተሰሩ መሆኑ እውነት ነው። ስለዚህ ዘላለማዊ የሆነ የብርሃን አምላክ ሕያው እግዚአብሔር ቅዱስ ፍቃዱ ሆኖ የመጀመሪያው ፍጥረቶች ለሆኑ ለኢትዮጵያውያን ጤፍ ፍሬውን ለምግባቸው ባርኮ ሲሰጣቸው ገለባውን ደግሞ ከእንስሳ ምግብና መኖ ጀምሮ ለልዩ ልዩ የዕደ ጥበብ ሥራ እንዲያውሉት በመፍቀዱ ስሙ ለዘላለም የተመሰገነ ይሁን፣ አሜን። አባ ተስፋ ሥላሴ ሞገስ ይላል ከታች። አራተኛ፣ ታሪካዊ የሆኑ ሄኖኮች ሶስት ናቸው። ልብ በሉ እንግዲህ የቢቢሲው ጥያቄ በየመሃል በየመሃሉ ስለሚመለሱት በመሀል ያው ይህንን ዋቢ አድርገው የበለጠ ትንታኔ ለመስጠት ፈልገው ነው እንግዲህ እነዚህን detail እየገቡበት ያሉትና ያው ድንግርግር እንዳይላችሁ ነው። ቀጥታ መጽሐፉን ተከትዬ ነው የሚሄደው። እሺ፣ አራተኛ ታሪካዊ የሆኑ ሄኖኮች ሶስት ናቸው ይላሉ። በመሰረቱ ሄኖክ የሚባሉት ሶስት ሲሆኑ እንደ አጋጣሚ ሆኖ ሁሉም ኢትዮጵያውያን ናቸው። ስለዚህ ብዙ ሰዎች በትውልድ የአዳም ሰባተኛ የሆነው ሄኖክና መጽሐፈ ሄኖክን የጻፈ ሄኖክ ኢትዮጵያዊ አንድ የሚመስላቸው ሰዎች በብዛት ይገኛሉ። አንደኛ ስለዚህ ነው ለመጻፍ ያነሳሳኝ። ቢሆንም የአዳም ሰባተኛ የሆነው ሄኖክ በነበረበት ዘመን የነበሩ ሰዎች የሚያምኑት በሕገ ልቦና ነበር እንጂ በዛን ጊዜ ስነ ጽሑፍ አልተጀመረም ነበር። ስለዚህ የአዳም ሰባተኛ የተባለው ሄኖክ አንደኛ ሄኖክ ማለት እንደሆነ አይካድም። በዚህ ምክንያት ነው ሊቃውንቱ ሁለት ሄኖኮች መሆናቸውን ለይቶ ለማስረዳትና ለማረጋገጥ ነው ባለመጽሐፉን ሄኖክ ኢትዮጵያዊ በማለት አበክረው የገለጹት። ሁለተኛ፣ ቢሆንም መጽሐፈ ሄኖክን የጻፈው ሁለተኛ ሄኖክ ኢትዮጵያዊ የነበረበት ጊዜ ደግሞ በመልከ ጼዴቅና በአብርሃም ዘመን ሲሆን መጽሐፉም ከመጻሕፍተ ሕግጋትና ነቢያት ሁሉ የመጀመሪያ ጽሑፍ መሆኑ አይካድም። ይኸውም በ2080፣ ይቅርታ፣ በ2800 ከክርስቶስ ልደት በፊት በእጅ የተጻፈ መሆኑን መጽሐፈ ምስጢር ዘአዶናይ ራፋኤል ያስረዳል። ነገር ግን በብሉይ ኪዳን ውስጥ አልፎ አልፎ ከአንድም ሶስት ቦታ ላይ ባለመጽሐፉን ሄኖክ ኢትዮጵያውያን የአዳም ሰባተኛ የሆነው ሄኖክን፣ ይቅርታ፣ ይችን ነገር ድገማት። ነገር ግን በብሉይ ኪዳን ውስጥ አልፎ አልፎ ከአንድም ሶስት ቦታ ላይ ባለመጽሐፉን ሄኖክ ኢትዮጵያዊውን የአዳም ሰባተኛ የሆነውን ሄኖክን የሚያስመስሉ ቃላት ይገኛሉ። ይህም በማንኛውም የዓለም መጽሐፍ ሁሉ የተለመደ አነጋገር ነው። ቃላትና ስም በሚስጥር አገናኝቶ መድገም ሲሆን ለምሳሌ ያህል በሀገራችን አባ ሕርያቆስ የሐዋርያትን ዓይንና እጅ ወክሎ ከአምላካችን ከኢየሱስ ክርስቶስ ጋር በላን ጠጣን ያለው በቂ የሆነ ማስረጃ ስለሆነ ሌላ ተጨማሪ ቃል አያስፈልገውም። ሶስተኛ፣ ይሁን እንጂ ሄኖክ ዘአዶናይ ራፋኤል ተብሎ በመጽሐፈ ሄኖክ ዘአዶናይ ራፋኤል ስም የሚጠራ ደግሞ ሶስተኛው ኢትዮጵያዊ ሲሆን በዚህ ጥናት ውስጥ ከፍ ብሎ በተደጋጋሚ ጠቅሼዋለሁ። መጽሐፈ ሄኖክ ዘአዶናይ ራፋኤል በጣም ጥልቅ የሆነ ሰማያዊ የምርምር አስኳል የያዘና ከሰው ልጆች ሁሉ በላይ የሆነ የምስጢር አቁፋዳ ነው። ቢሆንም ለመጽሐፈ ማክስማሮስና ለመጽሐፈ ጊዮርጊስ ወልደ አሚድ እንዲሁም ለመጽሐፈ አውሻክር ይኸውም የሐሳብ ዘመን የምስጢር አባታቸው ነው አስፋፍተው ጽፈውታል። ሀ የመጀመሪያዎቹ የሰው ዘር ሁሉ ምንጭ የሆኑ ድንቅነሽ ሉሲ አስቀድሞ ከላይ የተገለጸ ቢሆንም እንደገና በድጋሚ በይበልጥ ግልጽ ለማድረግ አዳምና ሔዋን ሶስቱም ሄኖኮች ሁሉም ኢትዮጵያውያን እንደሆኑ ተገልጿል። ለ ማለትም ከአዳም ሰባተኛ የነበረው ሄኖክ፣ ለ አመርሃ መጽሐፈ ሄኖክን የጻፈ ሄኖክ ኢትዮጵያዊ፣ መ አሁንም መጽሐፈ ሄኖክን ዘአዶናይ ራፋኤልን የሰየመ ሄኖክ ናቸው። እነዚህ ሁሉ የተፈጠሩት የጊዮን ወንዝ ከቦ የሚያጠጣት በኤደን ገነት በምድረ ኢትዮጵያ መሆኑን ከላይ አንስቶ በማስረጃ ጭምር እየተብራራ የመጣ ነው፣ አይታበልም። በዓለም ውስጥ ከነምግባቸውና ቀለማቸው ሳይቀር ተለይቶ አራት አይነት አበባ ቀለም ሆነው የተፈጠሩ የመጀመሪያቸው ሰው ዘር ሁሉ ምንጭ የሆኑ ኢትዮጵያውያን ብቻ እንደሆኑ እውነት ነው፣ በተደጋጋሚ ተገልጿል። መዝሙር 73 74 ከቁጥር 10 እስከ 15፣ ኤርምያስ ምዕራፍ 13 ከቁጥር 23 እስከ 24 ይመልከቱ። እምነታቸውም ከሕያው አምላክ ከነ ምሳሌውና ምልክቱ ጭምር በስዕላዊ ቅርጽ የተቀረጸ ለሚመጣው ለእውነተኛው የፀሐይ አምላክ ምልክት የሆነ ፀሐይ መሆኑን በአምልኮተ ፀሐይ በሚታመንበት ፒራሚድ ውስጥ ከ5450 እስከ 3950 ከክርስቶስ ልደት በፊት ለኢትዮጵያውያን እንደተፈቀደ እውነት ነው። ይኸውም እውነተኛው ፀሐይ የሆነ የመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እስከሚወለድ ድረስ እንደሚያመልኩበት የሰጣቸው ሕግ ሲሆን፣ ማለትም ከሕገ ኦሪት በፊት ጀምሮ ለኦሪትም ለሐዲስም መሠረት የሆነ ቢሆንም ከላይ ከጥያቄ 4 ጀምሮ በቃል የተጠየቅኩት ሳይቀር መልስ ባጭር ሆኖ በሚገባ እየተብራራ ስለሆነ አንባቢያን በአጽንኦትና በማስተዋል እንዲመለከቱት እጠይቃለሁ። ማስረጃ። ስለ ጤፍ ምርጥ ምግብነት ከላይ የተጠቀሰ ቢሆንም ለማጠናከር ያህል በድጋሚ ጤፍ ከስንዴና ከገብስ፣ ከአጃና ከባቄላ፣ ከምስር ጋር ቀላቅሎ ፈጭቶ በኢን በመለኪያ ሰፍሮ በዳቦ ጋግሮ ሲበሉት ከምግብነቱ በተጨማሪ ደግሞ መተኪያ የሌለው መድኃኒት መሆኑን ሕያው እግዚአብሔር በመጽሐፍ ቅዱስ አረጋግጦ ለኢትዮጵያውያን ለምግብነት እየሰጠን ምርጥ የኤደን ገነት ተክል ነው። መዝሙር 73 ከቁጥር 10 እስከ 15፣ ሕዝቅኤል ምዕራፍ 4 ከቁጥር 9 እስከ 10፣ ዕዝራ ስቱኤልም ከምዕራፍ 4 ከቁጥር 51 እስከ 53 ይመልከቱ። ስለ ቀለማችን አበባ ሞዛይክ መሆኑን የሚገልጽ ደግሞ ኤርሚያስ ምዕራፍ 13 ከቁጥር 23 እስከ 24 መሆኑን አይካድም ይላሉ። ይችን ትንሽ መረቅ ላድርግላችሁና ለዛሬ እዚች ላይ እናቆማለን። ክፍል 3 ሐመሯ እውነትን ለማወቅ ለሚፈልጉ ሁሉ አምስት የጥያቄ አምስት መልስ ከቁጥር 5 ይላል። የጥያቄ ቁጥር 5 መልስ ከመመለሳችን በፊት ቁጥር I mean ጥያቄውን ምን ይላል? ቁጥር 5 ምንድን ነው የሚለው የሚለውን ወደኋላ ይቅርታ፣ እዚህ ላይ ጥያቄ ቁጥር 5ን ወደኋላ ላስታውሳችሁ ብዬ ነው። ይቅርታ። የቅዱስ ላሊበላ ቤተ ክርስቲያኖች ታሪክ ምንድን ነው? እንዴት ተሰሩ? በማንስ እጅ እና መቼ የሚል ጥያቄ ነበር የተጠየቁትና የአንድ ለግንዛቤ እንዲሆናችሁ ብዬ ነው ወደኋላ መለስ ያልኩትኝ እና የእሱን ጥያቄ መልስ እንጀምርና ጊዜው እስከፈቀደልን ትንሽ ልቀጥልላችሁ። እውነትን ለማወቅ ለሚፈልጉ ሁሉ የጥያቄ አምስት መልስ ይላል። አሁን መልሱን ሊሰጡን ነው ማለት ነው። የቅዱስ ላሊበላ ቤተ ክርስቲያናት ታሪክ ምን እንደሆነና እንዴትስ በማንስ እጅ እንደተሰሩ ዘመኑስ መቼ እንደሆነ የሚገልጽ ባጭሩ እንደሚከተለው አቀርበዋለሁ። ይኸውም በ11ዱ ቤተ ክርስቲያኖች ሁሉ በሚያስደንቅ ሰማያዊ ስርዓት የሕያው እግዚአብሔር መላእክት 24 ሰዓት ሙሉ ለቅዱስ አምላክ ምስጋና እንደሚያቀርቡበት ሆነው በአስደናቂ ሁናቴ የታነጹ ቢሆንም የሰሩት ደግሞ የሕያው እግዚአብሔር መላእክት እንደሆኑ ይቅርታ አይታበልም። ዘመኑም ከ3012 ከክርስቶስ ልደት በፊት ከክርስቶስ በፊት መሆኑንም መጽሐፈ ምስጢር ዘአዶናይ ራፋኤል ያስረዳናል። ቢሆንም የተገለጹት ደግሞ በላሊበላ ዘመነ መንግስት ነው። እንዳልኩኝ የቅዱስ ላሊበላ ገድል በአብያተ ክርስቲያናቱ የሰራቸው ላሊበላ ነው ይላልሳ ተብሎ በቃል ለቀረበው ጥያቄ መልስ ደግሞ በዚሁ ገድል ጥቂት ወደ ውስጥ ገባ ብሎ መላእክት እየረዱት ነው በማለት ሰራው የሚለው ቃል አፍርሶታል። ቅዱስ ላሊበላ መላእክቱንም ለማዘዝ ስልጣን እንዳለው የተጠበቀ ሆኖ ነገር ግን የህንፃው ስራ በሰው እጅ እንዳልተሰራ ስለሚመሰክር ሌላ ተጨማሪ ማስረጃ ሲያስፈልገው ይህ በራሱ እውነት ነው። ይሁን እንጂ ዘላለማዊ የሆነ ሕያው አምላክ 11ዱም ቤተ ክርስቲያኖች ውስጥ 24 ሰዓታት ሙሉ ምስጋና ሲያቀርቡለት የነበሩ አእላፈ መላእክት ወደ ጽርሐ አርያም መልሶ የምድሩን ምስጋና በመላእክት መሆኑ ቀርቶ ለሰው ልጆች ለኢትዮጵያውያን ባርኮ ሲፈቅድ ለቅዱስ ላሊበላ ተገልጾለት የአፈር ቁፋሮ ጀመረ። ቀን እሱ ሲቆፍር፣ ሌሊት ደግሞ መላእክተ ብርሃን እየረዱት የ11ዱ ቤተ ክርስቲያኖች ሕንፃ ለአይን እይታ በቅቶ በሚያስደንቅ ሁኔታ ጥርት ብሎ በአይን ታየ።
ሰዎችም መላእክትም በአንድ ላይ ሆነው የአምላክ ሥራ እጹብ ድንቅ ነው አሉ፣ በአንድነት አመሰገኑ። ስለዚህ ወዲያውኑ የእግዚአብሔር መላእክት ቤዛ ኩሉ ዓለም፣ የዓለም ሁሉ መድኃኒት የሚል ዜማና የምስጋና ቃል አጥንትን በሚያድስ ሁናቴ በከፍተኛ ድምፅ አሰሙ። በዚህ መሰረት በየዓመቱ የልደት ቀን መላእክቱን በመወከል በዚያው ቦታ ካህናቱና ሊቃውንቱ በጣም የሚያስደንቅ በአማረ ዜማ በዓሉን ለማክበርና በረከት ለማግኘት ለመጣው ሕዝብ ሁሉ እስከ ዓለም ፍጻሜ ድረስ ቃሉን ያሰማሉ። ያስገርማል። በቤተ አማራ ወሎ ክፍለ ሀገር በላስታ አውራጃ በመሬት ውስጥ ከአለት ቋጥኝ ድንጋይ ተፈልፍለው በአስደናቂ ሁኔታ በሕያው አምላክ ትእዛዝ የተሰሩ አብያተ ክርስቲያናት ለጊዜው ቁጥራቸው 11 ሲሆኑ ከላይ ከፍሎ ባጭሩ እንደጠቀስኩት ሁሉ በቅዱስ ላሊበላ እጅ ተሰሩ ብንል እንኳንስ 11 ቤተ ክርስቲያኖች ይቅርና አንዷን ብትሆን በእርሱ ዘመነ መንግስት መስራት ቀርቶ አፈሩንም ቢሆን ቆፍሮ ማውጣት እንደማይቻል የተረጋገጠ የማይታበል ነው። የቅዱስ ላሊበላ ትክክለኛ የሆነ የስሙ ትርጉም ላሊበላ ሳይሆን ላልበላ ነው እላለሁ። ነገር ግን ቃሉ በአገውኛ ሲሆን አገዎች ደግሞ ለኢትዮጵያ ሕዝብ ሁሉ አባቶች እንደሆኑ አይካድም፣ እውነት ነው። የቋንቋዎችም ሁሉ ምንጭ እንደሆነም አይታበልም። ቢሆንም አብያተ ክርስቲያናቱ ለሕዝብ እይታና ለአገልግሎቱ የበቁት በሕያው እግዚአብሔር ፈቃድ በሰማይ ኃይላት ረዳትነት በቅዱስ ላሊበላ አማካኝነት ስለሆነ ሰራው ቢባል የሚያስከብር ነው እንጂ የሚያስነውር አይደለም ካልኩኝ በኋላ ቅዱስ ላሊበላ ያላያቸውና ያላወጣቸው በዚያው አካባቢ ተመሳሳይና ተቀራራቢ የሆነ ስራ ያላቸው ሌሎች አብያተ ክርስቲያናት ይገኛሉ ወይ ተብሎ በቃል ለቀረበልኝ ጥያቄ መልስ ደግሞ አዎ አሉ። ለምሳሌ ያህል በ1980 ወይም 1980 እንደ ኢትዮጵያን አቆጣጠር ከላሊበላ 24 ኪሎ ሜትር ርቆ ሸደሆ መቄት በሚባለው ወረዳ በኮረብታው ላይ ላሞች ተሰማርተው ሳለ ተራራው ተደርምሶ አንዷ ላም ወደ ውስጥ ገባች። የሸደሆ ተራራ ማለትም ለማያውቁት ሰዎች ልክ እንደ ዝቋላ ተራራ ቅርጽ ያለው ነው። በየጁ መስቀሉ የነበረበት የገነተ ልዑልና በሸዋ የመድኃኔዓለም ተራራም ተመሳሳይነት እንዳላቸው አይካድም። ስለዚህ ሰዎች ላሟን ለማውጣት ሲገቡ 84 አምደ ወርቅ ወይም pillar ያለው በጣም አስደናቂ የሆነ ትልቅ ቤተ ክርስቲያን ተገኝቷል። እንዲሁም ደግሞ ሌሎችም በአካባቢው ከመቅደላ ጀምሮ እስከ አምባሰል ድረስ እየተገኙ ነው። ቅዱስ ላሊበላ ያወጣቸው ለራሱ ከሕያው አምላክ የተፈቀደለትን ብቻ ሲሆን ለወደፊቱም ቢሆን ሌሎች በመላ ኢትዮጵያ የሚገኙ ሁሉ ከተሰወሩበት እንደሚወጡ ጊዜው ሩቅ እንደማይሆን አምናለሁ። በእና ኢትዮጵያ ውስጥ በተለያዩ ቦታዎች የተሰወሩ ገዳሞችና ቤተ ክርስቲያኖች እንዳሉ በእያንዳንዱ ኢትዮጵያዊ ሁሉ የታወቀ ሲሆን በእነዚህም ስውር ቤተ ክርስቲያኖች ውስጥ በአሳቻ ሰዓት የቅዳሴ ድምፅና የዕጣን ሽታ ሲሸት አልፎ አልፎም የከበሮና የጽናጽል ድምፅ ይሰማባቸዋል። ይህም ቅዱሳን የሆኑ ሰዎችና መላእክት በህብረት እንደሚያገለግሉ የሚያመለክት እውነታ ነው። እዚች ላይ እንግዲህ ለዛሬ ይችን ንክታ ሰዓት እዚህ ላይ ገድበናል። በ next በሚቀጥለው ላይ ካቆምንበት እንቀጥላለን። እንደ ተደሰታችሁበት እንደ ተደመመባችሁበት አምናለሁ። ተደጋግሞ የሚደመጥ ነገር ነው። ይሄ ንባብ የሚባል አይደለም፣ ጥናትም ነው፣ ምርምርም ነው፣ መንፈሳዊ ምግብም ነው። ለእኛ ደግሞ ለኢትዮጵያ በጣም አስደናቂም ነገር ነው እላለሁ እኔ በግሌ። እንግዲህ ነገር በተቻለ መጠን like እና subscribe ማድረጉ ይጠቅማል። ለሌላ ሰው ላልደረሰው ሰው ቢያንስ እንዲዳረስ ጥረት እናድርግ የበኩላችንን እንደተለመደው እንደምናገረው። ስለዚህ ለዛሬ እዚህ ላይ አቆማለሁ። በሚቀጥል ፕሮግራማችን በቅርቡ እንደ እግዚአብሔር ፈቃድ እመለሳለሁ። ስላዳመጣችሁኝ፣ ስለ አስተያየቶቻችሁ በሙሉ፣ comment ለምትሰጡኝ በሙሉ እጅግ አድርጌ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። የሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩልኝ። ሰላም ቆዩኝ። እግዚአብሔር ይስጥልኝ።